ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ እጅግ ጠቃሚ መረጃ ይዤላችሁ መጥቻለሁ። እህቶች በጥሞና እንድትሰሙኝ እፈልጋለሁ። በዛሬ ሀሳብ ላይ የምናየው በቀላሉ በወንዶች በተቃራኒ ጾታዎች የሚታለሉ፣ ለመታለል ቅርብ የሆኑ፣ በቀላሉ ተቃራኒ ጾታ የማይሆን ድርጊቶችን በማድረግ ጤናማ ያልሆኑ ባህሪያትን በማሳየት በቀላሉ ከግለሰቡ ድርጊት ላይ ይልቅ አፉ ላይ ምላሱ ላይ እንዲያተኩሩ በማድረግ በቀላሉ የሚታለሉ ሴት አይነቶችን እናያለን። እነዚህ ሴቶች ጥንቃቄ ማድረግ መቻል አለባቸው። እነዚህ ሴቶች ድክመቶች ምንድን ናቸው? እነዚህ ሴቶች ለምንድን ነው በቀላሉ በተለያዩ ወንዶች የሚታለሉት? በዛሬ ቪዲዮ ላይ እናያለን። ከነዚህ እህቶች ውስጥ ራሳችሁን የምታገኙ ከሆነ መጠንቀቅና ራስን መቀየር እጅግ በጣም አስፈላጊ ነው። ይሄ ማለት ግን የምታገኙት ወንድ በፍቅር ህይወታችሁ ላይ የምትቀርቡት የምታገኙት ሰው ሁሉ አታላይ ነው ማለት አይደለም። መልካም ሰው እንዳለው ሁሉ ስነ ምግባር የጎደለው ሰውም አለ። በፍቅር ህይወት ላይ ሲጀመር ፍቅር ምን እንደሆነ ሳይገባው ፍቅር የሚያምረው ሰውም አለ። ፍቅር ምንድን ነው? ፍቅር ውስጥ መግባት ያለብኝ ለምንድን ነው? የፍቅር ውጤቱ ምንድን ነው? የሚለውን ነገር ሳይረዳ ፍቅር የሚለው ነገር ብቻ ስላማረው ወደ ፍቅር የሚገባ ሰው አለ። ከእንዲህ አይነት ሰው ጋር ፍቅር ህይወት ብትጀምሪ ምን ልጠብቂ ትችያለሽ? ሁሉ ሰው ተመሳሳይ አይነት ባህሪ የለውም። መልካም ሰው እንዳለ መልካም ያልሆነ ሰውም አለ። ይሄን የመለየት የሚጠቅማችሁን ከማይጠቅማችሁ ለይቶ ማወቅ የእናንተ ግዴታ የእናንተ ስራ ነው። ያን ነው በዚህ ቻናል ላይ አብዛኛው ላይ አተኩረን እየሰራን ያለ ነው። ለዚህ ቻናል ቤተሰብ ያልሆናችሁ ሰዎች ቻናሉን subscribe ብታደርጉ ከጎን ያለችውን የደውል ምልክት አንዴ ብትጫኑ ጠቃሚ መረጃዎችን ታገኙበታላችሁ። እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ይህን ቪዲዮ ለሌሎች እህቶችም share ማድረጋችሁን ግን አትርሱ ባካችሁ። የመጀመሪያው አይነት እህቶች፣ እነዚህ እህቶች ችግር ኖሮባቸው አይደለም፣ ወይም ደግሞ የስነ አእምሮ የባህሪ ችግር ኖሮባቸው አይደለም። አንዳንዴ ግን አሁን የምጠቅሰው ነገር ሲበዛ ሲደጋገም ጤናማ ነገር አይፈጥርም። ነገሮችን ሁሉ በመልካም ጎን ብቻ ማየት፣ ነገሮችን ሁሉ በመልካም ጎን ብቻ ማየት ትክክል አይደለም። ለምንድነው ትክክል ያልሆነው? ሰው ስህተት ሊሰራ ይችላል። አንድ ሰው የሆነ ነገር ሲያደርግ፣ ጥፋት ሲያጠፋ፣ እናንተን ሊጎዳ የሚችል ነገር ሲያደርግ፣ የሚያደርጋቸው ነገሮችን ሁሉ ከመልካም ጎን ብቻ የምታዩት ከሆነ ግለሰቡን አስተካክል፣ ይሄ ነገር ትክክል አይደለም፣ አጥፍተሃል ለማለት ትቸገራላችሁ። አንዳንድ ሰዎች ሰውን አጥፍተሃል ማለት ትክክል አይደለህም፣ ስህተት ሰርተሃል፣ እንደዚህ ማድረግ የለብህም፣ ይሄ ነገር እንደዚህ መሆን የለበትም ብሎ መናገር shame ይዛቸው የሚከብዳቸው ግለሰቡን የሚያስቀይሙ የሚመስላቸው ሴቶች አሉ። እነዚህ ሴቶች ዝምተኛ ናቸው። ምንም ይደረጉ በፍቅር ህይወት ላይ ብቻ አይደለም፣ በየትኛውም ህይወታቸው ላይ ሰው ይበድላቸው፣ ይግፋቸው፣ ምንም ያርጋቸው፣ ምንም አይነት ግብረ መልስ አይሰጡም። ነገሮችን ሁል ጊዜ በመልካም ጎን ብቻ ያያሉ። አንዳንዴ ግን ነገሮችን ደግሞ በዚህ መንገድም ሊሆን ይችላልና መሆን የለበትም፣ መጠንቀቅ አለብኝ፣ ይህን ነገር ማወቅ አለብኝ ብሎ ደግሞ መጠራጠርም አስፈላጊ ነው። ነገሮችን ሁሉ በመልካም ጎን ማየት በቀላሉ በሰዎች እንድትታለሉ ሊያደርጋችሁ ይችላል። በተለይ ደግሞ በፍቅር ህይወት ውስጥ ለምሳሌ አንድ ምሳሌ ልስጣችሁ። አብሮሽ ያለው ፍቅረኛሽ አንቺ እንዲቀየር እንዲለውጠው የምትፈልጊው ባህሪ አለ፣ ጤናማ ያልሆነ ባህሪ፣ ፍቅራችሁን ሊጎዳ የሚችል፣ አንቺን ሊጎዳ የሚችል ጤናማ ያልሆነ፣ በሰዎች ፊት በማህበረሰቦች ፊት ጤናማ ስሜት ማይፈጥር፣ ጤናማ ብለን ማንጠራው ባህሪ የስነ ምግባር ጉድለት ሊኖረው ይችላል። ይሄ በተፈጥሮ የሚመጣውን እያልኩ አይደለም። ግልጽ ነው። በተፈጥሮ የሚመጣውን እያልኩ አይደለም። ሰዎች በተፈጥሮ አንዳንድ ጉድለቶች ይኖራቸዋል። አንዳንድ ሰዎች ለምሳሌ ቶሎ ሊበሳጩ ይችላሉ። እንዲህ አይነት ነገሮች በጊዜ ሂደት ሊስተካከል ይችላል። አንዳንድ ሰዎች ቶሎ ሊከፋቸው ይችላል። እንዲህ አይነት ነገሮች በጊዜ ሂደት ሊስተካከሉ ይችላሉ። ይሄን አይደለም እያልኩ ያለሁት። የስነ ምግባር ጉድለት ለምሳሌ አንቺ ያለሽ በአንቺ ለሚማግጥ ከሆነ ከአንቺ ጋር ፍቅር ህይወት ጀምራችኋል። ከፍቅር ህይወት በኋላ ትዳር የሚባል ነገር አለ። ትዳር መመስረት መቻል አለባችሁ። ከ1 ዓመት በኋላ እንጋባለን፣ ከ10 ዓመት በኋላ እንጋባለን፣ ከ15 ዓመት በኋላ እንጋባለን እያለ እድሜሽ የሚጎትት ከሆነ በዚህ አይነት ጊዜ ላይ ነገሮችን ሁሉ በበጎ ማየት ይለወጣል ይለወጣል እያሉ እናንተ ምንም አይነት ጥረት ሳታደርጉ እንዲለወጥ ሊያደርግ የሚችለውን እርምጃ ሳትወስዱ አይ እንደዚህ መሆን የለበትም፣ እንደዚህ ከሆነ እንደዚህ ይሆናል፣ እናንተ በእንዲህ አይነት መንገድ መቀጠል አለብን፣ እወድሃለሁ፣ አፈቅርሃለሁ፣ ነገር ግን እኔም ደግሞ መጎዳት አልፈልግም፣ እንደዛ መሆን የለበትም፣ እድሜ እየሄደ ነው ማለት ሲገባችሁ ነገሮችን በመልካም ብቻ እያያችሁ የምትመሩ ከሆነ ግለሰቦች በቀላሉ እናንተን ሊያታልሏችሁ ይችላሉ። ሁለተኛዋ በቀላሉ በፍጥነት በወንዶች የምትታለለዋ ሴት በፍቅር ህይወቷ ላይ ወሲብ ፍቅር ህይወቷን በተለይ በፍቅር ህይወት ውስጥ ነው እያልኩ ያለሁት፣ በባልና በሚስት መካከል አይደለም።
በፍቅር ህይወት ውስጥ ወሲብ ግለሰቡ ተቃራኒ ጾታ ለእሷ ያለውን ፍቅር የሚጨምር፣ በሁለቱ መካከል የተለየ ፍቅር መፍጠሪያ መንገድ እንደሆነ የምታስብ ሴት በቀላሉ በወንዶች ትታለላለች። ለምን መሰላችሁ እቺ ሴት በቀላሉ በወንዶች የምትታለለው? እቺ ሴት በቀላሉ በወንዶች የምትታለልበት ዋነኛ ምክንያት በባለፈው ምን ብያችኋለሁ? ወሲብ ብለን የምንጠራው ነገር ተራ ነገር አይደለም፣ ቀላል ነገር አይደለም። ሁለት ሰዎችን በጣም የማጣመር አቅም አለው። በተለይ ሴትን ከተቃራኒ ጾታ ጋር ከወንድ ጋር በጣም የማጣመር የማጣበቅ መለየት እስኪከብዳት ድረስ በቀጣይ ህይወቷ ላይ ሌላ ወንድ መልመድ እስኪከብዳት፣ አንዳንዴ ከፍ ሲል ሌላ ወንድ እስኪያስጠላት፣ ከሌላ ወንድ ጋር ትዳር መመስረት እስኪከብዳት፣ አንዳንድ እህቶች እንደውም ከፍ ሲል ትዳር ውስጥ ገብተው ከሌላ ሰው ጋር ሆነው የድሮ ፍቅረኛቸውን እስኪያስቡ ድረስ፣ አሁን ላለው ባላቸው መልካም ስሜት እስካይሰማቸው ድረስ ከወንድ ጋር የማጣመር አቅም አለው። እች ሴት ከእንዲህ አይነት ወንድ ጋር በእንዲህ አይነት መንገድ በጣም ስትጣመር ምንድን ነው የሚፈጠረው? ግለሰቡ ምንም ያርግ፣ ይበድላት፣ ያስከፋት፣ ለመወሰን ትቸገራለች። ሴት ልጅ ወሲባዊ ግንኙነትን ስትፈቅድ የመጀመሪያ የምታጣው ነገር መቁረጥ ይከብዳታል። ተቃራኒ ጾታ ላይ ቆርጣ ይሄ ግለሰብ የሚሆነኝ አይደለም፣ አይሆነኝም፣ ይሄ ግለሰብ ለአካላዊ ነገር ነው የፈለገኝ፣ ለጊዜያዊ ነገር ነው የፈለገኝ ብላ ቆርጣ መውጣት ይከብዳታል። አብዛኛው ሴቶች በፍቅር ህይወታቸው ውስጥ ግንኙነት የፈቀዱ ሴቶች በጣም ይቸገራሉ ከፍቅር ህይወታቸው ለመውጣት። ይሄ ወሲብ በራሱ የሚፈጥረው ራሱን የቻለ ጫና ስላለ ነው። ለፍቅረኛችሁ ግንኙነት መፍቀዳችሁ ይበልጥ የሚያፋቅራችሁ፣ ይበልጥ ከሱ ጋር የሚያጣምራችሁ የሚመስላችሁ ሴቶች ተሳስታችኋል። አዎ ያጣምራችኋል። ማጣመር ያጣምራችኋል። ለተቃራኒ ጾታ የተለየ ስሜት እንዲኖራችሁ ሊያደርጋችሁ ይችላል። ግን ጥያቄው ምን መሰላችሁ? ከዚህ ግለሰብ ጋር ባትጋቡስ? የተፋቀረ ሁሉ አይጋባም። ማትጋቡበት ሁኔታዎች ቢፈጠሩስ ምንድነው የሚፈጠረው? ምን ልትሆኑ ነው? ከመጠን በላይ ተጣምራችሁ ተቆላልፋችሁ በኋላ ምን ልትሆኑ ነው? እንዴት ልትለያዩ ነው? ትክክለኛ ባልሆነ ሰዓት ላይ እጅግ በጣም ሊያጣብቃችሁ የሚችል ነገር ነው ግንኙነት ማለት። ግንኙነትን በፍቅር ህይወት ውስጥ ፍቅርን ለመጨመሪያ፣ ፍቅርን ለማሳደጊያ መንገድ አትጠቀሙት። እሱ የሚሰራው ትዳር ላይ ብቻ ነው። የተጋቡ ሰዎች መለያየት ስለሌለባቸው በምንም አይነት ሁኔታ ውስጥ መጣመራቸው መጣበቃቸው ተገቢና ትክክል ስለሆነ እንደምታስቡ ሴቶች ተጠንቀቁ። ሶስተኛዋ ሴት በቀላሉ የምትታለለዋ ሴት ጆሮዋን ምላስ ላይ የምትጥል ሴት ናት። በቀላሉ ጆሮአችሁን ምላስ ላይ የምትጥሉ ሴቶች፣ የግለሰቡን ድርጊት ለማየት የሚጨንቃችሁ ሴቶች። በእርግጥ እነዚህ ሴቶች የሚጨንቃቸው ከምን አንጻር ነው? ግለሰቡ የሚያጠፋቸውን የሚሰራቸውን ነገሮች ማየት አይፈልጉም። ማየት ያልፈለጉበት ምክንያት ምናልባት ይህ ግለሰብ ቢያጠፋ ምን አይነት ውሳኔ ልወስን ነው? ስህተት ቢሰራ ምን አይነት ውሳኔ ልወስን ነው? ብርቀው አይናፍቀኝም ወይ? ልባቸው አካባቢ ላይ እሱን ላለማጣት ከሚል የሚፈጠር አይን አካባቢ መታወር አለ። ድርጊቱን ላለማየት መፈለግ፣ እያዩ እንዳላዩ መሆን። በአብዛኛው ይሄ ጥያቄያቸው አለ፣ የተፈጠረ አለ ጥያቄ፣ የግለሰብ ግን እያጠፋ እኮ ነው የሚለውን አይነት ጥያቄዎች ለመመለስ ያን ነገር ለማቻቻል ራሳቸውን ይሸነግላሉ። እንዴት ነው የሚሸነግሉት? ግለሰቡ ከግለሰቡ አፍ በሚወጣው ነገር ጥያቄ ይፈጠርባቸዋል ውስጣቸው ላይ። ምክንያቱም ሰው ልጅ በባህሪው ሕሊና ብለን የምንጠራው በተፈጥሮ የተሰጠው ውድ ስጦታ አለው፣ ነገሮችን የሚያመዛዝን። ሰው ሲጎዳችሁ ይታወቃችኋል፣ ታውቃላችሁ፣ ሕሊና አላችሁ። ግን እነዚህ ሴቶች ያ አይነት ጥያቄ ሲፈጠርባቸው ግለሰቡ ከአፉ የሚወጣው ቃል አለ። እኔ እኮ በጣም ነው የምወድሽ፣ ከአንቺ ውጭ መኖር አልችልም። ያን መልሰው ለራሳቸው ይናገራሉ። ድርጊት ሌላ ነው፣ ምላሱ ሌላ ነው። አራምባና ቆቦ የሆነ ነገር ማለት ነው። ለራሳቸው መልሰው አይ ግለሰቡ እኮ ይወደኛል፣ ያፈቅረኛል፣ እዛ ጋር እየሰራው ያለው ስህተትስ የሚል ጥያቄ ሲፈጠርባቸው አይ ይወደኛል፣ ያፈቅረኛል፣ ያን ማሰብ አልፈልግም አይነት ስብዕና ወደ ውስጣቸው ይገባል። ያ የገባበት ምክንያት ለምንድን ነው? ከጭንቀት ከጫና ልባቸው አካባቢ ላይ ለመወሰን ከመፍራት የሚመጣ ማለት ነው። እነዚህ ሴቶች አንዳንዴ ፈልገው ይታለላሉ። ፈልገው ግለሰቡ አስገድዷቸው አይደለም፣ ፈልገው ራሳቸውን በራሳቸው ያታልላሉ። ድርጊቱን ከማየት ጆሯቸውን ምላሱ ላይ ይጥላሉ። ከግለሰቡ በሚወጣው ቃላት ራሳቸውን ይሸነግላሉ። አይ ይወደኛል፣ ዝም ብዬ ነው የምጨነቀው አይነት ሀሳብን ራሳቸው ላይ ይፈጥራሉ። እነዚህ ሴቶች በቀላሉ ነው የሚታለሉት ራሳቸውን ካልቀየሩ በስተቀር። አራተኛዋ ሴት፣ በተለይ እናንተ ሴቶች በደንብ አዳምጡኝ። ከባለፈው ፍቅር ህይወታችሁ ሳታገግሙ አላገግማችሁም። ማገገም ማለት ምን ማለት መሰላችሁ? በኋላ አብራራዋለሁ። ከዛ ፍቅር ህይወታችሁ ሳታገግሙ አሁን በፍጥነት አዲስ ፍቅር ህይወት ላይ ገብታችኋል። አብዛኛዎቹ ሴቶች አዲስ ፍቅር ህይወት ላይ ወዲያው የገቡት በሁለት ምክንያት ነው። አንደኛው የድሮ ፍቅረኛቸውን አስቀንተው ወይ እሱን ለመመለስ ወይ እሱን ለማቃጠል ነው። ሁለተኛው ደግሞ እሱን ለመርሳት ነው። ለመርሳት ስለሚቸግራቸው፣ ስለሚጨንቃቸው፣ ስለሚከብዳቸው እሱን ለመርሻ መንገድነት ለመጠቀም ነው። ይህን ሰው በየትኛው መንገድ ቢሆን ከድሮ ፍቅር ህይወታችሁ ሳታገግሙ አዲስ ፍቅር ህይወት መጀመር ከባድ ነው። ምን ማለት ነው? ከድሮ ፍቅር ህይወት ማገገም ማለት? ከድሮ ፍቅር ህይወት ማገገም ማለት ምንድን ነበር ጥፋቴ? ምንድን ነበር እሱ ያጠፋው? ይሄ ግለሰብ ለእኔ የሚሆን ስለነበረ ነው ስላልነበረ ነው ከዚህ ግለሰብ ጋር የተለያየሁት? እነዚህን ጥያቄዎች በአጠቃላይ መመለስ በዋነኝነት ማገገም ማለት ጥፋትን ለይቶ ማውጣት ማለት ነው። አንድ ሴት ልጅ ጥፋቱን ለይታ ካወጣች፣ አንድ ሴት ልጅ ከተለያየች በኋላ ከተቃራኒ ጾታ ጋር ጥፋቶቹን ለይታ ካወጣች፣ ለምን እንደተለያዩ በትክክል እውነተኛ ምክንያቶችን ካወቀች፣ ከፍቅር ህይወት ጋር ተያይዞ የተፈጠረው ጫናና ግፊት የመቀነስ አቅሙ ከፍተኛ ነው። ለምሳሌ ግለሰቡ ጥፋት ኖሮበት ለእሷ ማይገባ ሆኖ ከሆነ የተለያት ያን መረዳት መቻሏ በዛ ሰዓት ላይ ይሄን ግለሰብ አጣሁት ከሚል መብሰልሰል ራሷን አውጥታ ከማይሆናት ፍቅር ራሷን እንደለየች ራሷን እንዳወጣች በእንዲህ አይነት መንገድ እንድትረዳ ያግዛታል። ያ ደግሞ ግለሰቡን አጣሁት በሚል መብሰልሰል ውስጥ እንዳትቆይ ይረዳታል። ብዙ ሰዎች ከባለፈው ፍቅር ህይወታቸው ሳይድኑ አሁን ወደ ፍቅር ህይወት ዘለው በሚገቡበት ጊዜ በቀላሉ ይታለላሉ። በቀላሉ በዚህ ግለሰብ ይታለላሉ። የሚታለሉበት ምክንያት ድሮ ያለውን ፍቅረኛቸውን ለመርሳት ይህን ግለሰብ እየተጠቀሙት ስለሆነ ይሄ ግለሰብ ጥሏቸው እንዲሄድ አይፈልጉም። ብቸኝነት ይሰማቸዋል። ጥፋታቸውን በእንቅጩ እንኳን ለይተው አላወቁም። ድሮ የነበረው መጀመሪያ አካባቢ የነበረው መግደርደር መልሶ ነው የሚጠፋው። ቆራጥ አትሆኑም። ለብዙ ነገሮች ትጋለጣላችሁ። አካላዊ ግልጸኝነት በቀላሉ ነው የምትፈቅዱት። ግለሰቡ በጣም በቀላሉ ነው የሚያታልላችሁ። አምስተኛ ችኩል ሴት። ችኩል ሴት ከምን አንጻር መሰላችሁ? በተለይ እህቶች አብሯችሁ ያለው ፍቅረኛ ጤናማ ስብዕና የሌለው ከሆነ፣ እናንተ ጋር የመጣው ፍቅር ለአዳር አይነት ባህሪ ከሆነ ችኩል መሆናችሁ ይበልጥ ይሄ ግለሰብ እንዲያታልላችሁ ያደርጋችኋል። እንዴት መሰላችሁ? እንበል ይሄ ግለሰብ አንቺ የሚፈልግሽ ለአዳር ነው። ይሄን አልተገነዘብሽምና መጀመሪያ አካባቢ ላይ አብራችሁ ታድሩ ነበረ። ይህ አይነት ሁኔታዎች ሲደጋገሙ ምን አይነት ግንዛቤ ውስጥ ገባሽ? ይሄ ነገር ትክክል አይደለም። በፍቅር ህይወት ውስጥ ሁለት ሰዎች አብሮ ማደር የለባቸውም። ትክክል አይደለም። በፍቅር ህይወት ላይ ይሄ ነገር አስፈላጊ አይደለም ብለሽ ተረዳሽና ይሄን ነገር ነገርሽው። ግለሰቡ በመሰረቱ ከአንቺ ጋር ረጅም ርቀት ፍቅር የመመስረት ሀሳብ ስለሌለው ይሄን ነገር ሊቀበልሽ አልፈለገም። በዛ ሰዓት ላይ እናንተ ችኩል በምትሆኑበት ጊዜ በጣም ኃይለ ቃሎች የምትጠቀሙ፣ ጤናማ ያልሆኑ ነገሮች የምታደርጉ ከሆነ ግለሰቡ በቀላሉ የእሱን ጥፋት ወደ እናንተ በማዞር በወጥመድ ሊጥላችሁ ይችላል። ችኩል በምትሆኑበት ጊዜ ቶሎ ተሳዳቢ መሆን፣ ቶሎ ጤናማ ያልሆኑ ነገሮችን የመናገር፣ ጤናማ ያልሆኑ ብዙ ነገሮችን ልታደርጉ ትችላላችሁ። በዛ ሰዓት ላይ ግለሰቡ ጥፋቱ የእሱ ሆኖ እንኳን ጥፋቱን ወደ እናንተ የማዞር፣ አንቺ እንደዚህ ብለሽኝ እንደዚህ አድርገሽ የማለት ባህሪን ያመጣባችኋል። በቀላሉ በእሱ ትልቅ ጥፋት ውስጥ የእናንተን ጥቃቅን ጥፋቶች ሰብስቦ እናንተን ወጥመድ ውስጥ ሊከታችሁ ይችላል። የተጠያቂነት ስሜት እንዲሰማችሁ ሊያደርጋችሁ ይችላል። በዛ ሰዓት ላይ እናንተ ደግሞ በእኔ ጥፋት ይሄን ግለሰብ ላጣ ነው ብላችሁ ከማጣው የእሱን ነገር ላሟላለትና ላስደስተው ወደሚል አመለካከት እንድትገቡ ያደርጋችኋል። የተረጋጋች ሴት ግን አንድ ጥያቄ ጠይቃው ትክክል ያልሆነ ነገር ሲሰራ አግኝታው ጠይቃው ያን ነገር ስጠይቀው ሌላ ነገር ሲያወራ ተረጋግታ አይ አሁን ያን አይደለም እያወራን ያለ ነው፣ የጠየኩህን ጥያቄ መልስልኝ የማለት አቅም አላት። እቺ ሴት ግን የላትም። በጣም ቶሎ ብግን ትላለች። የእሱ ጥያቄ ተደፋፍኖ ይቀርና የእሷ ጥፋት አሁን ይመጣል፣ ድንገት ይመጣል። እንደዚህ ብለሽ እንደዚህ ያልሽኝ ትክክል ያልሆነ ስብዕና በቀላሉ በቀላሉ ግለሰቡ ወጥመድ ውስጥ ይከታችኋል። የእሱን ነገር ረስታችሁ አጠፋውኝ እኮ አስከፋሁት ወደሚል አመለካከት እንድትገቡ ያደርጋችኋል። እናንተ ሴቶች በቀላሉ ትታለላላችሁ። ስድስተኛ ትክክለኛ ካልሆነ ሰው ምክር መጠየቅ። እህቶች በዙሪያችሁ ያሉትን ጓደኞች እዩዋቸው። አንዳንዴ በፍቅር ህይወት ላይ ስትሆኑ ምክር ከማን መጠየቅ እንዳለባችሁ ተገንዘቡ፣ ተረዱ። በፍቅር ህይወት ላይ ስትገቡ የሚፈጠሩ ጫናዎች፣ ግፊቶች አሉ። እነዛ ጫናዎችና ግፊቶች ገፍቷችሁ ማይሆን ሰው ጋር ምክር ለመጠየቅ እንዳይጋብዟችሁ። ምክር የምትጠይቁት ሰው ማን እንደሆነ በደንብ እወቁ። ጥቂት ለማይባሉ ሴቶች ህይወት መበላሸት በቀላሉ በወንዶች እንደ ማስቲካ ታኝኮ ለመጣል ኃላፊነት የሚወስዱት ምክር የሰጧቸው ሰዎች ናቸው። ግልጽ ነው እህቶች፣ ምክር ከማን እንደምትጠይቁ እወቁ። ከጓደኞቻችሁ ሁሉ ምክር አትጠይቁ። አብረዋችሁ ያሉ ሰዎች ሁሉ ስለ እናንተ መልካም ስሜት የላቸውም። ሰባተኛዋ በቀላሉ በወንዶች የምትታለለዋ ሴት ውስጧን ማታዳምጥ ሴት ናት። ቅድም የጠቀስነው ህሊና ብለን የጠራነው ውስጣችሁን አዳምጡ። ከምንም በፊት ከማንም በፊት ውስጣችሁን አዳምጡ። ውስጣችሁ በደንብ ይነግራችኋል። ውስጣችሁን አዳምጡ ማለት ልባችሁ አካባቢ የሚፈጠረውን ጫና ናፍቆታችሁን እያልኩ አይደለም። ውስጣችሁ ላይ የተፈጠረ ያለውን ይሄ ነገር እንዴት ነው ለምን የሚለውን ጥያቄ አዳምጡ። በዛ ጥያቄ ውስጥ ብዙ ነገሮችን መገንዘብ እንድትችሉ ይረዳችኋል። ውስጣችሁን ችላ አትበሉት። ውስጣችሁን አትሸንግሉት። ውስጧን ማትሰማ ማታዳምጥ ሴት፣ ራሷን የምትሸነግል ሴት ግለሰቡ እንኳን ሊያታልላት አያስፈልግም። ራሷን በራሷ ነው የምታታልለው፣ ቅድም በጠቀስኩት መንገድ። ሰባተኛ በሃይማኖቷ ያልጠነከረች ሴት። በሃይማኖቷ ያልጠነከረች ሴት በቀላሉ ትታለላለች በሰዎች። በሃይማኖት መጠንከር ማለት ይሄን ሃይማኖት ያን ሃይማኖት እያልኩ አይደለም። ባላችሁ ሃይማኖት በመንፈሳዊ ህይወታችሁ ጠንካራ ሁኑ። በመንፈሳዊ ህይወታችሁ ጠንካራ መሆን በተቻላችሁ አቅም ውሳኔ ለመወሰን ያግዛችኋል። ሁለተኛ ተሰብራችሁ ተጎድታችሁ ቢሆን እንኳን እንድትጽናኑ ይረዳችኋል። አንዳንዴ ውስጣዊ ጥያቄዎቻችንን መንፈሳዊ ጥያቄዎቻችንን ሰዎች ሊመልሱልን አይችሉም። በዙሪያችን ሚሊየን ሰው ቢከበን ውስጣችን ሰላም ካልሆነ ለዛ ለውስጣችን ጥያቄ መፍትሄ ካላገኘን ማንም ምንም ሊያደርግልን አይችልም። እንዲህ አይነት ውስጣዊ ጥያቄዎችን ደግሞ ምላሽ ማግኘት የምንችለው ከሕክምና አይደለም፣ ከዶክተር አይደለም፣ በመንፈሳዊ ህይወታችን ነው። ባላችሁ ሃይማኖት ጠንካራ ሁኑ። በተለይ ከእግዚአብሔር ጋር ባላችሁ ቁርኝነት፣ ከፈጣሪ ጋር ከአላህ ጋር ባላችሁ ግንኙነት ጠንካራ ሁኑ። ከሱ ውጭ ውስጣዊ ጥያቄዎቻችሁን ሊመልስ ሊያጠነክራችሁ ሊያበረታችሁ የሚችል ማንም የለም። ስምንተኛ ውሳኔ የመወሰን አቅም የሌላት ሴት። እህቶች ባካችሁ ውሳኔ የመወሰን አቅም ይኑራችሁ፣ አትወላውሉ። ውሳኔ የመወሰን አቅም ይኑራችሁ። ውሳኔ የመወሰን አቅም ይኑራችሁ ማለት ግን በስሜት ወስኑ እያልኩ አይደለም። ምክንያታዊ ሆናችሁ በቂ ምክንያት ካገኛችሁ ውሳኔ ለመወሰን ቆራጥ ሁኑ። ወደኋላ ራሳችሁን አትጎትቱ። ውስጣችሁ ለሚፈጠሩ አንዳንድ ናፍቆቶች፣ አንዳንድ ስሜቶች ግለሰቡ እየበደላችሁ እያደማችሁ እነዛ ናፍቆቶች ወደኋላ አይስባችሁ። 10 ዓመት እድሜሽ ከባከነ፣ 15 ዓመት እድሜሽ ከባከነ መወሰን ግዴታ ነው። መወሰን ግዴታ ነው። ቆራጥ ሰው ሁኑ፣ የውሳኔ ሰው ሁኑ። ካለበለዚያ በቀላሉ ነው የምትታለሉት። በአጠቃላይ ያነሳኋቸው ሀሳቦች ጠቃሚና አስፈላጊ ናቸው ብዬ አስባለሁ። እንደተረዳችሁኝ ጠቃሚ ሀሳቦችን እንዳገኛችሁበት ምንም ጥርጥር የለኝም። ይህን ቪዲዮ ለሌሎች እህቶችም share አድርጉልኝ። በቀጣዩ አስተማሪ ቪዲዮ እስከምንገናኝ በጣም አከብራችኋለሁ፣ ወዳችኋለሁ። መልካም ጊዜ ይሁንልኝ። Bye።